አሁን ላፍታ በተራሮች ውስጥ የተወሸቀች፣ ሁሉም ሕንፃዎቿ ሰማያዊ የሆኑ ሕልም መሳይ ውብ ከተማን ያስቡ። ከተማዋን ከላይ ለተመለከታት ሰማይና መሬት የተሳሳሙ ሊመስለው ይችላል። ይህ የምናብ ወይም የ imagination ዓለም አይደለም። ይህ ሼፍሸዋን ነው፣ የሞሮኮዋ ሰማያዊ ዕንቁ። ሼፍሸዋን በተለምዶ The Blue City ወይም ሰማያዊቷ ከተማ በመባል የምትታወቀው በሰሜን ምዕራብ ሞሮኮ በሪፍ ተራሮች ተወሽቃ የምትገኝ ውብ ጥንታዊ ትንሽዬ ከተማ ነች። ሼፍሸዋን በ1471 ዓ.ም. በሙላይ አሊ ቤን ራሺድ የፖርቹጋል ወረራዎችን ለመቋቋም እንደ ምሽግ የተመሰረተች ከተማ እንደሆነች ይነገራል። በመጀመሪያ ትንሽ ምሽግ የነበረችው ሼፍሸዋን በ15ኛው ክፍለ ዘመን መገባደጃ ላይ ከ Spanish Reconquista የሚሸሹ ሙስሊምና አይሁዳውያን ስደተኞችን መጠለያ ሆነች። ይህም የከተማዋ መስፋፋት የታየበት ጊዜ ነበር። በነገራችን ላይ Spanish Reconquista ማለት የአይቤሪያን ባህረ ገብ መሬትን ማለትም የዛሬዎቹን ስፔንንና ፖርቹጋልን ከሙስሊም ገዢዎች ነፃ ለማውጣት ክርስቲያኖች ያደረጓቸው ጦርነቶች ናቸው። ይህ ክስተትም ከተማዋ በአንዳሉዥያና በ Moorish architecture ተጽዕኖ ስር እንድትገባና በተለይም አይሁዶቹ እንዳስተዋወቁት የሚነገረው የሰማያዊ የህንፃዎች ቀለም የከተማዋ መለያ እንዲሆን አድርጓል። የሰማያዊ የህንፃ ቀለሞቹ አንዳንዶች ሰማይንና ገነትን ለመወከል የተመረጠ ነው ሲሉ፣ አንዳንዶች ደግሞ በአካባቢው ነዋሪዎችን ያስቸግሩ የነበሩትን ትንኞችን ለማባረር ነው ይላሉ። ያም ሆነ ይህ ግን ያኔ የተጀመረው የሰማያዊ የቤቶች ቀለም የከተማዋ ድምቀት ሆኖ ለዘመናት ቆይቷል። ለዘመናትም በአንጻራዊ ሁኔታ ተነጥላ የቆየችው ሼፍሸዋን ልዩ የባህል ቅርሷን አስጠብቃ እንድትቆይ ችላለች። ዛሬ በረጋ መንፈሷ፣ በደማቅ ገበያዎችና በታሪካዊ ውበቷ የተመሰገነች ታዋቂ የቱሪስት መዳረሻ ነች። ሼፍሸዋን ከዋና ከተማዋ ከራባት 250 ኪሎ ሜትር ገደማ ርቃ ትገኛለች። ሼፍሸዋን ወደ 45 ሺህ የሚጠጉ ነዋሪዎች ያሏት አነስተኛ ከተማ ነች። አብዛኛው ሕዝቧ የበርበር ዝርያ ያላቸው ሲሆን ባህላቸውም የበርበር እና የአረብ ተጽዕኖዎች የሚታይበት እጅግ አስደናቂ ድብልቅ ነው። ነዋሪዎቿም በዋነኝነት የእስልምና ሃይማኖት ተከታዮች ሲሆኑ በደማቅና ጠባብ ጎዳናዎቿ እየተዘዋወሩ ውብ መስጊዶቿን አሻግረው ሊያዩ ውብ የእዛን ጣዕመ ዜማዎችን ልትሰሙ ትችላላችሁ። ሌላው የከተማዋ ደማቅ መታወቂያ የሆነው ደግሞ የዜጎቿ እንግዳ ተቀባይነት ነው። ሕፃኑም አዋቂውም ሴቱም ወንዱም እንግዳ መሆንዎን አይተው ሽር ጉድ ብለው ያስተናግድዎታል፣ መንገድ ያሳይዎታል። አለፍ ሲልም ቤታቸው ድረስ ወስደው ተወዳጁ ቻይ ብለው የሚጠሩትን ሻይን በፍቅር ያቀርብልዎታል። ሼፍሸዋን የደረሱት አርብ ዕለት ላይ ከሆነ ደግሞ እዛ የተለመደ ደማቅ የቤተሰብ ድግስ አካል መሆን ይችላሉ ማለት ነው። ያው ከጁምዓ ጸሎታቸው በኋላ ቤተሰብ ሰብሰብ ብለው ሞሮኮዎች በብዛት የሚታወቁበትን ኩስኩስ የሚባለውን ባህላዊ ምግባቸው ተከሽኖ ይቀርባል። ቤተሰብ ሁሉም ሰብሰብ ብለው ይበላሉ። ከምግቡ በፊት ግን ሐሪራ ብለው የሚጠሩትን ተወዳጅ ሾርባቸውን መቅመስ ይኖርብዎታል። ምናልባትም እዛ እንግዳ ሆነው የሄዱበት ቤትም ሊቀርብሎት ይችላል። እንግዲህ ማዕዶን አጣጥመው አመስግነው ሊሄዱ ከተነሱ ተሳስቷል። ሞሮኮዎች ቤት ገብተው ከማዕድ በኋላ ቸባኪያ የሚሉትን በማር የሚሰራ ኩኪስ ወይም ደግሞ ተወዳጁ ባቅላቫን ካልቀመሱ የማዕድ ቆይታዎ ሙሉ አይሆንምና። ወደ ከተማዋ ወጥተው እየተዘዋወሩ የሚያዩት ሁሉ ሊያስደንቆት ይችላል። ሕንፃዎቹ በሰማያዊ ቀለሞች ያሸበረቁ ናቸው። መኖሪያ ቤትም ይሁን የንግድ ሕንፃ ልዩነት የለውም። ጎዳናዎቿ ጠባቦች ሲሆኑ በዙሪያው በሚያዩዋቸው ነገሮች ወደ 16ኛው ወይም 17ኛው ክፍለ ዘመን የተመለሱ ያህል ስሜት ሊፈጥርቦት ይችላል። ዳር ዳሩ ላይም እጅግ የሚያማምሩ የባህል ጌጣጌጦችን የሚሸጡ በርበሮች በፈገግታ ይጣሩዎታል። በሸፍሸዋን ውስጥ ሕይወት በአጠቃላይ ዘገምተኛና ዘና ያለ ነው። የአካባቢው ነዋሪዎች በቅርሳቸው ይኩራራሉ። እንደ ሽመናና ሸክላ ስራዎችን በመስራትም ኑሯቸውን ይገፋሉ። የከተማዋ ኢኮኖሚ በቱሪዝም ላይ በእጅጉ የተመሰረተ ቢሆንም አሁንም ትክክለኛና ጥንታዊውን ውበቷን ጠብቃ ይዛለች። ዞር ዞር እያሉ የእጅ ስራዎችን የሚሸጡ ትናንሽ ሱቆችን ያገኛሉ። ባህላዊ የሞሮኮ ምግብ መዓዛ በአየር ላይ ሲንሳፈፍ ሊያውዶት ይችላል። እግር ጥለውት ከተማዋን የማየት ዕድል ካገኙ ከተማዋ ውስጥ መታየት ካለባቸው አስደናቂ ቦታዎች ጥቂቶቹን እንደሚከተለው እንቃኛቸዋለን። ሰማያዊ ጎዳናዎች። እርግጥ ነው የከተማዋን ስያሜ ያሰጠው ሰማያዊ ቀለም እንደመሆኑ በሰማያዊ ቀለም ያሸበረቁ እጅግ ውብ የውስጥ ለውስጥ ጎዳናዎቿ እንዲሁም ሕንፃዎቿን ማየት የግድ ነው። በእነዚህ ጠባብ ጠመዝማዛና ጥንታዊ ጎዳናዎች ውስጥ መዘዋወር ወደ ህልም ውስጥ እንደ መግባት ነው። እያንዳንዱ ጥግ ፍጹም ማራኪ ምስልንና ትውስታን የማስቀረት ዕድልን ይሰጣል። በርበሮች በእጅ ሥራዎቻቸውና በሽመና ሥራዎቻቸው እጅግ የተካኑ ናቸው። በእነዚህ ጎዳናዎች ዳር ዳሩ ታዲያ የተዋቡ የእጅ ሥራዎቻቸውን ይዘው ያገኟቸዋል። የእጅ ሥራ ውጤቶቻቸውን ማድነቅ ወይንም የወደዱትንም መሸመት ይችላሉ። ካስባህ። መሃል ከተማዋ ላይ እየተዘዋወሩ የአንድ ወቅት ገናና ምሽግ የነበረውን ካስባህን ማየት ይችላሉ። ከከፍታው ደግሞ የከተማዋ ብሎም በአቅራቢያ የሚገኙ ቦታዎች አስደናቂ እይታ ይሰጥዎታል። ፕላዛ ኡታ ኤል ሐማም። የሼፍሻዋን ዋና አደባባይ የሆነው ፕላዛ ኡታ ኤል ሐማም በከተማዋ ጥንታዊ ሕንፃዎች የተከበበ ሲሆን ግርግር የበዛበትና በሕይወት የተሞላ ስፍራ ነው። በስፍራውም ታሪካዊ ሕንፃዎችን ማሰስ ብሎም በተዋቡ ሬስቶራንቶች ወደ አንዱ ገብተው የሞሮኮ ተወዳጅ ምግቦችን መብላት አሊያም አረፍ ብለው ሻይ እየጠጡ በታሪክ ወደ ኋላ ተመልሰው ዳግም መኖር ይችላሉ። የሼፍሻዋን Grand Mosque ወይም ታላቁ መስጊድ። ታላቁ የሼፍሻዋን መስጊድ በልዩ ዲዛይኑ የሚታወቅ የከተማዋ መገለጫ የሆነ ውብ መስጊድ ነው። Octagonal minaret ያለው መስጊዱ ሚናሬቱ በከተማዋ ሰማይ ስር በኩራት ቆሞ ከከተማዋ የተለያዩ ቦታዎች በሩቅ ይታያል። ለከተማዋ ድምቀትና ውበትን ያላብሳታል። ውድ የማራኪ ቤተሰብ፣ ታሪክን፣ ውበትንና የመኖር ጥበብን አንድ ላይ የተሸመኑባት የእጅግ ውቧ የሼፍሻዋን ቅኝታችን በዚህ አብቅቷል። በቀጣይ በሌላ አስደናቂ ታሪክ እስክንገናኝ ድረስ ሰላም ሁኑ።